الحمد لله حمدا كثيرا طيبا مباركا فيه كما يحبه ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فنحمد الله عز وجل أن هيأ لنا هذا الخير ووفقنا لموسم الخيرات والبركات بإذن الله عز وجل. አላህ ስብሓነሁ ወተዓላ እናመሰግነዋለን። ለዚህ መልካም ወር ኸይርን ሰብስቦ ለያዘ የኸይር ማሰብሰቢያ ወር በሰላም ያደረሰን ጌታ ስፍር ቁጥር የሌለው ምስጋና የተገባው ይሁን። إخواني في الله، قال الله عز وجل عن نبيه موسى عليه الصلاة والسلام: وما أعجلك عن قومك يا موسى؟ قال هم أولئك على أثري وعجلت إليك ربي لترضى. አላህ ስብሓነሁ ወተዓላ ስለ ነቢላህ ሙሳ ዓለይሂ ሰላቱ ወሰላም ሲያወሳ ምን ይላል? ወማ አዕጀለከ አን ቀውሚከ ያ ሙሳ። አላህ ስብሓነሁ ወተዓላ ቀጠሮን ቀጥሮት ነበረ ነቢላህ ሙሳ ጡር ሲና የተባለ ተራራ ላይ አላህ ቀጥሮት ነበር። እዛ የቀጠሮ ቦታ ላይ ለመገኘት ከህዝቦቹ የመረጣቸው ትልልቅ የሆኑ ምሁራንና ዑለማዎች ነበሩ። አላህ ስብሓነሁ ወተዓላ የመረጣቸው ሙሳ የመረጣቸው አላህ ስብሓነሁ ወተዓላ ዘንድ ቀጠሮው ዘንድ ለመሄድ የተወሰነ መንገድ እንደሄዱ ነቢላህ ሙሳ ዓለይሂ ሰላቱ ወሰላም ጥሏቸው ገሰገሰ። ቀድሟቸውም ደረሰ ቀጠሮ ቦታ ላይ። ይህን ነገር ሲፈጽም አላህ ስብሓነሁ ወተዓላ ጠየቀው፣ ወማ አዕጀለከ ዐን ቀውሚከ ያ ሙሳ፣ ህዝቦችህን ጥለህ የሮጥክበት የቸኮልክበት ምክንያቱ ምንድን ነው? ቀጠሮ የነበረው አንተ የመረጥካቸው ሰዎች አሉ፣ ከነሱ ጋር ነበረ ቀጠሮ። ምን አጣደፈ አስቸኮለ ብሎ አለው አላህ ስብሓነሁ ወተዓላ። ነቢላህ ሙሳ ዓለይሂ ሰላቱ ወሰላም ምክንያታቸውን ሲገልጹ ምን አሉ? እነዚህ ህዝቦች ሁም ኡላይ ዐላ አተሪ፣ እነሱ የኔን ፋናን በመከተል ላይ ናቸው። የኔን ፋና ተከትለው እየመጡ ነው። ነገር ግን እኔ የቸኮልኩበት ምክንያት እነሱ ከመምጣታቸው ቅሮት የለውም፣ እየመጡ ነው። የኔ ግን ችኮላ ምስጢሩ አለ። ወዐጅልቱ ኢለይከ ረቢ ሊተርዳ፣ እኔ አንተን ለማስወደድ ነው፣ ወደ አንተ በመልካም ነገር መሽቀዳደምን ፈልጌ ነው ብሎ ምክንያቱን ገለጸ። አላህ ስብሓነሁ ወተዓላ ይህንን ተግባር ቢወደው እንጂ የሚጠላው ተግባር አይደለም። በመሰረቱ ችኩልና ጥድፊያ መጣደፍ የተወገዘ ነው። ኢላ ፊል ኸይራት መልካም ነገር ሲቀር ዱንያዊ በሆነ ጉዳይ ከክብር ጋር በተያያዘ ከቤተሰብህ ጋር አብዛኛው ግብይትና ሙዓመላቶች ላይ ችኮላ የተወገዘ ነው በዲናችን። ኢላ ባበን ዋሂዳ አንድ ቦታ ሲቀር፣ ይህም የአኼራ ጉዳይ ሲሆንና የአኼራ ተግባር ሲሆን የተወደደ ይሆናል። ምን ይሆን ማስረጃው ስለመጠላቱ? ቀውል ነቢ ዓለይሂ ሰላቱ ወሰላም አተአኒ ምን አላህ ወልዓጀለቱ ምን ሸይጣን፣ ችኩልና ከሸይጣን ነው አሉ። መጣደፍ ከሸይጣን ነው፣ መረጋጋት ግን ከአላህ ነው አሉ። መረጋጋት ከአላህ ነው። በነገራቶችህ በአጠቃላይ ልትረጋጋ ግድ ይልሃል፣ ኢላ የአኼራ ጉዳይ ሲሆን። በዚህን ሰዓት ግን ተስዊፍ አያስፈልገውም። ወደፊት ወደፊት፣ አይ ወደፊት ተሰራዋለሁ፣ ወደፊት ተገበረዋለሁ፣ ወደፊት ተውበት አደርጋለሁ፣ ወደፊት ሰላቴን ሰግዳለሁ፣ ወደፊት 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 ተዘርዝሮ አያልቅም። ይህ ወደፊት ባንተ እጅ አይደለም ያለው። ወደፊት ያለው በአላህ ስብሓነሁ ወተዓላ ብቻ እጅ፣ በሱ እጅ ብቻ ነው ያለው። አንተ በሱ ቀብዳ በሱ ቁጥጥር ስር ነው ያለኸው። ወደፊት ይሄን አደርጋለሁ ያንተ ቀናቶች አይደሉም። አላሁ አዕለም መለዚ ሳኒዑን ብክ፣ አላህ ስብሓነሁ ወተዓላ አንተ ላይ ምን እንደሚፈጽም የምታውቀው ነገር የለም። ከሰከንዳቶች በኋላ ወደፊት የምትለው ነገር አይኖርም። ወደፊት አደርጋለሁ ካልክ ቁል ኢንሻአላህ፣ የሱ መሺያው ፍላጎቱ ከሆነ ኢንሻአላህ አደርጋለሁ፣ አትከለከልም። እውቀት አለኝ ወደፊት እንዲህ አደርጋለሁ፣ ብልጠት አለኝ እንዲሆናለሁ፣ ስልጣን አለኝ እፈጽማለሁ። ጉሩር ይህ ሁላ ከሸይጣን የሆነ ተስፋ ነው። በአንተ እጅ አይደለም ያለው። ጽማቸውን እንልጨውና ቄጠማ እናደርገዋለን ያለው ወደ ቀብሩ ነው የሄደው። ያችን ንግግር ከተናገረ በኋላ ሌላ ነገር አልደገመም። ወልአምሩ ሊላህ ወልአምሩ ሊላህ፣ ነገራቶች በአጠቃላይ ለአላህ ናቸው። ወደ መውዱዓችን እንመለስ። ነቢላህ ሙሳ ዓለይሂ ሰላቱ ወሰላም ተጣደፉ። ለምን ይሆን? ገበያ እንዳያመልጣቸው፣ ቀድመው ቦታ በሊዝ ለመያዝ ወላ ቀድመው ቦታ ጨረቃ ቦታ ለመያዝ አይደለም። ወላህ ወዐጅልቱ ኢለይከ ረቢ ሊተርዳ፣ ወደ አንተ የተጣደፍኩት ያንተን ውዴታ ያንተን ፍላጎት ለማሟላት ያንተን ውዴታን ፍለጋ ነው አሉ። እኽዋኒ ፊላህ፣ እነዚህ ታላላቅ የሆኑ ነቢያቶች መልካም ስራን ለመስራት ይጣደፉ ነበር፣ ይቻኮሉ ነበር። ወሃዛ ረሱሉና አልከሪም ዓለይሂ ሰላቱ ወሰላም ቃለ ዑቅበቱ ብን ዐምር ረዲየላሁ ተዓላ አንሁ፣ ታላቁ ዘጋቢ ቡኻሪ በዘገቡት ሐዲስ ላይ ዑቅበ ብን ዓምር አው እብን ዐምር ረዲየላሁ ተዓላ አንሁ ምን ይላል? ቃለ ሰለይቱ መዐ ነቢይ ሰለላሁ ዐለይሂ ወሰለም አልዐስራ፣ ከአላህ መልእክተኛ ጋር የዐስርን ሰላትን ተጣድኩኝ አለ። ከእሳቸው ጋር ሰገድኩኝ። ثم خرج النبي صلى الله عليه وسلم مسرعا يتخطى رقاب الناس፣ የአላህ መልእክተኛ ተጣድፈው ወጡ።
የሰዎችን ትከሻ እየተራመዱ ወጥተዋል። ቃለ ፈዐጅቡ ሚን ሱርዓቲሂም ሚን ሱርዓቲህ፣ ሰሓባዎች ተገረሙ። ሰላትን እንዳሰላመቱ ዓዳቸው ልምዳቸው ረሱል ሰለላሁ ዐለይሂ ወሰለም ቁጭ ብለው እስትግፋራቸውን አድርገው አዝካራቸውን መቅራት፣ ማውጋት ያለባቸው ነገር ካለ ከዛ በኋላ ነው። ነገር ግን እንዳሰላመቱ የሰዎችን ትከሻ እየተራመዱ ወጡ። እሳቸው ናቸው የከለከሉት። የሰዎችን ትከሻ እንዳንራመድ ከልካዩ እሳቸው ናቸው። ነገር ግን ይህንን ክልከላን እሳቸው ጥሰውት እንዲሰሩት ያስደረጋቸው ምን ይሆን? ትልቅ የሆነ ጉዳይ ነበረ። ምስጢሩንም ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ሲመለሱ ተናግረውታል። ተመልከት፣ ይህ ክልከላ በማዕና እሳቸው ጣሱ ስንል ሙሐረም የሆነ ነገር ፈጸሙ ለማለት ፈልጌ አይደል። አስተግፊሩላህ ወአቱቡ ኢለይህ هذه لفظة خاطئة። على أي حال ረሱል ሰለላሁ ዐለይሂ ወሰለም ወጥተው ብዙም ሳይቆዩ ተመለሱ። ፈረአ الناس ሙስተዐጅቡን፣ ሰዎች ተገርመው ተመለከቷቸው ረሱል ሰለላሁ ዐለይሂ ወሰለም። ቃለ ሲመለሱ ምን አሏቸው? ካነ ሸይኡን ዐንደና ምን ትብር፣ እኛ ዘንድ من فضة أو من ذهب፣ እኔ ዘንድ ቤታችን ለሰደቃ የመጣ የወርቅ ወይም ደግሞ የብር ከፊል የሆነ አካል እኛ ጋር ነበረ። فأمرت فخشيت أن يحبسني منه፣ ሰላት ላይ ትዝ አለኝና አላህ ስብሓንሁ ወተዓላ ይህ ሳይከፋፈል እንዳይዘኝ ፈራሁኝ። ይህ ስጋት ነው እንደዚህ ያጣደፈኛል፣ ይህ ስጋት ነው እንደዚህ አቻክሎ ያስወጣኝ ብለው ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ተናገሯቸው። ፈአመርቱ ብቅስመቲሂ፣ ይህን ነገር እንዲያከፋፍሉት ነገርኳቸው ለቤተሰቦች። ለምስኪን የሚሰጥ ገንዘብ ነበረ እኔ ዘንድ፣ ያ ነገር ሳይከፋፈል ሰላት ውስጥ ገብቼ ያን ያስጨነቀኝ ያን ያጣደፈኛል። ረሱል ሰለላሁ ዐለይሂ ወሰለም ናቸው እኮ፣ እሳቸው ናቸው እኮ ያሉት ነሕኑ መዓሽረ አልአንቢያ ላ ንወረት ወማ ተረክናሁ ሰደቃ። እሳቸው ቤተሰቦቻቸው ይህ የእሳቸው ንብረት ነው ይወረስ አይሉ፣ እኛ ነቢያቶች አንወረስም አሉ። ዱንያን በተመለከተ አማ ዕልማቸው ይወረሳል። አልአንቢያ ላ ይወርሱነ ዲናረን ወላ ድርሀማ፣ ነቢያቶች ገንዘብን አያወርሱም ነበር። ነገር ግን እውቀትን አሳልፈው ይሰጡ ነበር፣ ያወርሱ ነበር። ረሱል ሰለላሁ ዐለይሂ ወሰለም እንደዚሁ ገንዘብ አላወረሱ፣ ሐታ ለቤተሰቦቻቸው ገንዘብን አላወረሱ። እቤታቸው የነበረው ሰደቃ እንደሆነ ይታወቃል። ከመሆኑም ጋር ሰዎች ስህተት ላይ ሊወድቁ ይችላሉ። የአላህ መልእክተኛ ተቻኩለው ወጥተው ይሄ ነገር ለምስኪን የሚሰጥ ነው ብለው እንዲከፋፈል አደረጉ። ኢኽዋኒ ፊላህ፣ በመልካም ስራ መሽቀዳደም የአላህ ስብሓነሁ ወተዓላ ባሪያዎች ባህሪ ነው። መጣደፍ፣ መቻኮል የምእመናቶች በል የአንቢያዎች ባህሪ ነው በመልካም ስራ። إخواني في الله جاء أثر عن النبي صلى الله عليه وسلم፣ አንድ አተር መጣ ከሳቸው ተወስቷል የሚባል ፋና ነው። ምን ይላሉ? من فتح له باب من الخير فلينتهزه فإنه لا يدري متى يغلق عنه። አንድ ሰው የኸይር በር ከተከፈተለት አሉ ረሱል ሰለላሁ ዐለይሂ ወሰለም ያችን አጋጣሚ ይጠቀማት ይስራባት አሉ። فإنه لا يدري متى يغلق عنه፣ አያውቅም ይህ አካል መች እንደሚዘጋበት ያበር። አላህ ስብሓነሁ ወተዓላ የጤንነትን በር ከፍቶልሃል፣ ታገል። ገንዘብን በከፊልም ቢሆን ሰጥቶሃል፣ አስቀድም ለነፍስያህ። ወላህ ለማንም አይደለም የምትሰጠው።
وما تقدموا من شيء فلأنفسكم የሆነ ነገር አታስቀድምም ኢላ ለነፍስያ ለራስህ ብትሆን እንጂ ወደፊት ጌታህ ዘንድ ታገኘዋል። አንተ ምስኪንን ረዳው፣ ተሰደቅኩኝ፣ ይሄን አደረግኩ ብለህ ልትመጻደቅ ወይም ደስተኛ ልትሆን ትችላለህ። ይሄን ልታረግ አይገባም። የምትሰራው ለራስህ ነው፣ ታገል። ቀሪው ለወራሽ ነው፣ ተጠንቀቅ። የውመል ቂያማ ቆመህ ትተሳሰብበታለህ። ጤንነትህ ትልቅ የሆነ አጋጣሚ፣ ገንዘብህ እንደዚሁ፣ ክፍት ሰዓቶችህ እንደዚሁ፣ ሕይወትህ እንደዚሁ፣ ወጣትነትህ እንደዚሁ። ለአንተ እነዚህ ነገራቶች በአጠቃላይ ትልቅ የሆኑ አጋጣሚዎች ናቸው። ተጠቀምባቸው። ለፍጡር ለሆዳችን ተጣድፈን ዕቃም በሉ ሰላት እንስገድ አታርዝሙ እንደምንለው ሁላ ሄደን ቤት ትንሽ ከጫንን በኋላ እንመለስ፣ እስቲ እንቅራ፣ ገና እንብላ፣ ገና እንቆይ ትንሽ። ለምን አስተማሪው ኡስታዙ ያስተምራሉ። ማንን ያስተምሩ? እናንተ ከሌላችሁ ማንን ያስተምር? ጠይብ አንተ ስለ ነፍስያ ሐታ ያስፈልጋትም እንዴ? አንተ ከምክር የተብቃቃህ ነህ፣ ከቁርአን የተብቃቃህ ነህ። ጠይብ አስተማሪ ባይኖር ገብተህ ተማር፣ ቅራ። ቁርአንን ታውቃለህ። ለቁርአን ያለውን ፈድል ትልቅ የሆነ ቦታ ነው ያለው። ስለዚህ እንደምትመለከቱት ነው። ዛሬ ተቅሪበን አራተኛው ቀን ነው። አላሁ አለም አንድም ቀን የጾምን አልመሰል። ከኛ ብዙሃኑ ይሄንን ሊዋፍቀኝ ይችላል። አንድም ቀን የጾምን አይመስል። ወሩ እንደምታዩት ነው፣ ይሯሯጣል። ረመዳን ሄደ ትላለህ። ምስኪን ወላሂ እየሄድክ ያለኸው እየተሸራረፍክ እየተቆራረጥክ ያለኸው አንተ ነህ። ወደ ቀብርህ እየሄድክ ያለኸው አንተ ነህ። ረመዳን እየሄደ ከአንተ እድሜ እየቀነሰ ነው የሚሄደው። እንዲሁ በእንዲሁ ዝም ብሎ አያልፍም። ከአንተ ከእድሜህ ላይ እየሸረፈ እየቆረጠ እየዘረዘረ ነው የሚሄደው። ተጠቀምበት። ይህ ረመዳን የኸይር ወር ነው፣ እንጠቀምበት። ብላሂ አለይኩም እያንዳንዳችን ለነፍስያችን እንዘንላት። ወላሂ ቀብር ስትሄድ የሚያዝንልህ ከንፈርህን ከንፈሩን የሚመጥልህ ትጠቅመው የነበረው አካል ነው። ከዛ ውጭ ላ ጓደኛ ወላ ቤተ ዘመድ ወላ ባለስልጣን ማንም ይሁን ማን ነበረ እኮ ይላል። ነበረ በነበር ቀረ። ኸላስ አንተ ካለፍክ ነበረ ነበር አይጠቅምህም። ስለዚህ አንተ ለነፍስያህ ኸይርን ነገር አስቀድምላት። ተሰሉላህ ስብሓነሁ ወተዓላ በዚህ የኸይርና የበረካ የእዝነትና የምህረት ወር አላህ ከሚጠቀሙት ያርገን እያልኩኝ ሰላታችን እንስገድ። ወልሐምዱሊላሂ ረቢል ዓለሚን።